አዎ፣ ትናንትና እንግዲህ ብሩኬ እናቱ እያፋጠጠችው ነበረና ዛሬ ሀይሚ ከአይቷ ጋር መታላችኋለች ማለት ነው። ሁላችሁም የምትፈልጉት ትገናኝ እያላችሁ ነበረ ማለት ነው። እዚህ ጋር ደግሞ እንግዲህ ለቅሶ የሚደርስ መስለዋል። ምን ነው ዩቲዩበሩ፣ ምን ነው ሰይጣን የገባው ሰይጣን አልወጣለ ማለት ነው። እዚህ ጋር እንግዲህ ሶፍዬን እያጽናኗት ነው። ወይ ጉድ ወይ ጉድ! እንደው ሚስጥሩን ባላወቃችሁ ህመም ተቃጥላችሁ መሞት የእውነቴን ነው የምላችሁ። እንግዲህ ምንም ሳታደርግ ከተውፊቅ ጋራ ምንም ነገር ሳታደርግ፣ ምንም ምንም ሳያስከፋት፣ ምንም ሳታስከፋው ለመለያየት ተገደዋል ማለት ነው። ማን እንዳስገደዳቸው ምን እንዳስገደዳቸው ባናቅም ማለት ነው። እዚህ ጋር እንግዲህ ምን እንደሚመስሉ ስብሰባ ይመስላል። የእውነቴን ነው የምላችሁ ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱኝ ከልብ ነው የማመሰግነው እላችኋለሁኝ። እናማ ዛሬ በሁለት ቪዲዮዎች መጥቼላችኋለሁ። ወደ መጀመሪያው ቪዲዮ ሲሄድላችሁ እንግዲህ ትናንትና ማለት ነው የብሩኬ እናት እንግዲህ ልጄ በስርዓት ነው ያሳደግኩት፣ በስርዓት ነው ያሳደግኩት፣ እንዴ ሴት ቆንጥጬ ነው ያሳደግኩት እያለች ነበር። በነገራችን ላይ እናትና አባቶቻችን እኛ ሲያሳድጉ ማለት ነው በስርዓት ቆንጥጠው አስተምረው ጥሩ ጥሩ ነገር እንድናይ አድርገው ነው የሚያስተምሩን እና እኛ ካደግን ወይም ደግሞ በራሳችን ማሰብ ከጀመርን በኋላ ነው ነገሮችን ሁሉ የምናበላሻቸው ማለት ነው። አወቅን አወቅን እያልን ነው እንጂ የምናበላሻቸው እናት አባት መጥፎ ነገር እንድናቅ አይመሩንም ብዬ ነው እንደኔ የማስበው። እንግዲህ ያንን በማስመልከት ደግሞ የሚያምር ጋቢ ተሰጥቶ ነበር። ያው እንግዲህ በሀገራቸው ባህላቸው ስላልሆነም ይመስለኛል ብሩኬ ያንን ጋቢ ለመልበስ ፍቃደኛ አልነበረም እና ለመልበስም ፍቃደኛ ስላልነበረ እናቴ ትልበሰው፣ እኔ እናቴ ከለበሰችው እሷ ካማረችበት እኔ ደስተኛ ነኝ እና እሷ ብትለብሰው ይሻላል ብሏል። በጣም አሪፍ ነው፣ ደስ ይላል ማለት ነው። እንዲሁም ደግሞ እንዲያገባ ፈልጋለሁኝ ጥሩ ሚስት፣ ቆንጆም ባትሆን መልክም ባይኖራት ልቧ ጥሩ የሆነና ስለ እምነቷ ጎበዝ የሆነች ጠንካራ ሴት ነው የምፈልገው እንጂ መልክ ይረግፋል ምን ይሰራል፣ ጠንካራ ጎበዝ እንድትሆን ብቻ ነው የምፈልገው ብላለች። የእውነት ጥሩ መስፈርት ነው፣ ጥሩ መስፈርት የሚያሟላ ነው። እና በዚህ አጋጣሚ ያው እንግዲህ መልክ የሌላችሁ ሰዎች ብሩኬን ለመጥለፍ ብሩኬን ለመጥበስ እንዳትቸገሩ ችግር የለውም ተብሏል። እንግዲህ ካማታችሁ ማለት ነው የብሩኬ አፍቃሪዎች ብዬ ነው የማስበው። እንደኔ መልክ ያለው እሱ መልክ ስላለው ብቻ መልክ ያላት ሴት እኔ አልፈልግም፣ ጥሩ ሴት ስብዕናዋ ጥሩ የሆነ ነው ተብላችኋል። ስለዚህ መልክ የሌላችሁም ሰዎች እንግዲህ መሳተፍ ትችላላችሁ ብሩኬን ለማፍቀር ማለት ነው። ያው ብዙ ናችሁ፣ ያው የተወሰናችሁት ለማለት ፈልጌ ነው። ምክንያቱም መልክ ያላችሁ አንዳንዴ በመልካችን ወይም ደግሞ በራሳችን በተሰጠን ገጸ ባህሪ እንሸማቀቃለን። ገብቷችኋል? ይሄ ነገር ደግሞ መሆን የለበትም። ዋናው ነገር የልብ ጉብዝና የልብ ቁንጅና ነው ተብላችኋል። ይሄ መልእክቱ ደግሞ ለእናንተ ነው ማለት ነው። ስለዚህ ችግር የለውም ተብላችኋል። ይህንን ነገር ማድረግ የምትፈልጉ ሰዎች ካላችሁ ዱቅ ዱቅ ማለት ትችላላችሁ ማለት ነው። እንዲሁም ደግሞ ዛሬ ማለት ነው ከአይቷ ጋር መታለች። ብዙዎቻችሁ ጥያቄ ነው ይመስለኛል ይሄንን ነገር ትምጣልን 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 እያላችሁ ትጠይቁ የነበረ መታላችኋለች ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ ደግሞ ሶፊዬ ነች ማለት ነው። ትናንትና እንግዲህ ኧረ ሴቶች ነቀላችሁ፣ የእውነቴን ነው የምላችሁ። እስቲ ስርዓት ይኖራችሁ፣ እስቲ ሰተር በሉ። እንዴ ምን ነው ወንድ ወንድ ነን አላችሁ እኮ እናንተ እኮ አሁን በቃ ቤት እናስተዳድር አላችሁ ማለት ነው። ፍቅር የምንጠይቅ እኛው እናግባ፣ እኛው ሽማግሌ እንላክ፣ በቃ እኛው ቤት ትዳር እንያዝ፣ እኛው ሰርተን ለፍተን እናምጣ። በቃ እሺ እነሱ ይውለዱ እናንተ ውለዱ ያለች ያቺ ሀቢባ ማለት ነው። እኔ ፑሽ አድርጉ እነሱ ይውለዱ ያለች የዚህን ያክል ማለት ነው። ሶፍዬ እንደዚህ የምታለቅሽው ለምንድን ነው? እንደ በሰላም ቤት ሰላም ከሆነ ታዲያ ለምን ከሶፊ ጋር አትኖሪ? መቼም አንድ ሰው የሆነ ችግር እኮ ሳይኖርበት እኮ አይለያይም እኮ። የእውነቴ ነው የምላችሁ፣ ችግር ከሌለ አይለያይም አይደለ? እና ለሰው ጥሩ ነገር እኛ ጥሩ ነገር ነበር የተመኘንላችሁ፣ እናንተ ናችሁ መጥፎ መጥፎ ነገር እያመጣችሁ የምትዘሩብን እንጂ ማለት ነው። እኛ እንድትጋቡ እንድትወልዱ የሆነ ነገር እንድታደርጉ ብቻ ነበር የምንመኝላችሁ። ግን እናንተ ተፋታን፣ ተጣላን፣ ተለያየን፣ ወላሂ ወረብል ማርያምን ገብርኤልን እያላችሁ ትመጣላችሁ። እናምናችኋለን። ይሄ ምንም ማድረግ አይቻልም። እንደ እናንተ እንግዲህ የዶክተር አብይ ሶፍት ደህና ገቢ ማድረግ አለበት። እንግዲህ የሶፍት ነጋዴ የሆነ ሰው ባለሀብት ወይም ደግሞ ቀረጥ ወይም ደግሞ ገበያ ይገባለታል ማለት ነው። እያለቀሳችሁ እያለቀሳችሁ። ስለዚህ እኛ ምን እናድርጋችሁ? እንዲህ አልቅሱ። የምትዋደዱትም እናንተኛ ብታለቅሱ እኛ አያገባንም። ወይ ሚስጥሩን ንገሩንና እንርዳ።